አለ በዙፋኑ። አይዟችሁ በእምነታችሁ ጽኑ። ዲያብሎስ ሐሰትን ቢሰራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢሰራ።
ይድረስ ፍቅር ይዞኛል ለምትሉ ሁሉ፣ አንተ ፍቅር ይዞኛል የምትለው፣ አሁን አንተ በፍቅሯ አብጃለሁ፣ ስነሳም ስተኛም ስለ እርሷን የማስበው የምትለው፣ በዓይኗ ሰረቅ አድርጋ ስታየኝ ልቤ ቀጥ ይልብኛል የምትለው፣ እስቲ አንድ ጥያቄ ልጠይቅህ። አያድርገውና በመጀመሪያ ያያት ቀን ያፈዘዘ ዓይኗ ቢፈስ፣ ቀልብህን ስቦ ያስደነገጠህ መልኳ ቢጠቁርና ቢጠፋ፣ እስከ ወገቧ የረዘመው ጸጉሯ ቢቆረጥና አቅርባት ጓደኛ ካደረግካት በኋላ የወደድክላት ጸባዋና ሥርዓቷ ተለውጦ ክፉና ደረቅ ብትሆንብህ፣ አንጀትህን ያርሰው የነበረው አረማመዷና ቅልጥፍናዋ በበሽታ ተቀምቶ አልጋ ላይ ሆና ብታቃስት፣ አሁንም ከእርሷ ጋር ትሆናለህን? እንደ ድሮ ከእርሷ ጋር ለመሆን ትሽቀዳደማለህን? ሁሌ እንደምታፈቅራትና እንደምትሳሳላት መንገድን ትቀጥላለህን? ለእርሷ የምታሳየውና ትሕትና ክብር ይቀንስብሃል አይደል? አንቺስ ብትሆኚ መጀመሪያ ያየሽ ዕለት ደስ ያለሽ መልክና ቁመናው እንዳልነበር ቢሆን፣ ሁሌ አንቺን ለማስደሰት ብሎ አንቺን በመጋበዝና በማዝናናት ያጠፋ የነበረው ገንዘብና ሀብት ጠፍቶ ፍጹም ድሃ ቢሆን፣ መጀመሪያ የተዋወቃችሁ ሰሞን ሲያሳይሽ የነበረው ፍጹም ትሕትናና አክብሮት ተለውጦ በትዕቢት አንቺን መማታት ቢጀምር፣ ጤንነቱን አጥቶ በበሽታ ቢንከራተት፣ በመጀመሪያ ወደ እርሱ ስቦ ያመጣሽ ነገሮች ሁሉ ቢጠፋ አሁንም ከእርሱ ጋር ትሆኛለሽን? አሁንም እርሱ ጋር ስልክ መደወልሽን ትቀጥያለሽን? እህቴ ሆይ እስቲ ንገሪኝ፣ ፍቅርሽ ካፍሽ ነው ወይንስ ከልብሽ? ወንድሜ ሆይ ልጠይቅህ፣ ፍቅርን የምትገልጸው በመናገር ነው ወይንስ በተግባር? መልሳችሁ ይህ ቢፈጠር አብሬ አልቀጥልም ከሆነ ከመጀመሪያም ፍቅር እንዳልያዛችሁ ላረዳችሁ እወዳለሁ። ስትተያዩ እወድሃለሁ ወይንም እወድሻለሁ ከምትባባሉ ባየው ቁጥር ወይንም ባየውሽ ቁጥር በውስጥ ያሉት ነገሮች ይንተከተካሉ ብትባባሉ የተሻለ ነው። ምክንያቱም የፍቅር ትርጉም ይህ አይደለምና። ፍቅርማ ምን እንደሆነ ራሱ ፍቅር የሆነው ኢየሱስ ክርስቶስ በሚገባ አስተምሮናል። እርሱ ከምድር አፈር ካበጃጀን በኋላ፣ የሕይወትን እስትንፋስ እፍ ካለብን በኋላ ፍጥረት ሁሉ መልካም እንደሆነ ተመልክቷል። ያኔ አምሮብን ተከብረን ሳለ ወዶናል። ዕፀ በለስን በልተን ያበራ የነበረው የጸጋ ልብሳችን ተገፎ ራቁታችንን ስንሆን፣ ደዌ የማያውቀው ሥጋችን በከንቱ ፍትወት ሲምታታብን ስንታመም በፍጹም ፍቅሩ አፍቅሮናል። ይተወን ዘንድ ስላልቻለ ፍቅርን ፍቅር ከዙፋኑ ስቦ ስለ እኛ እስከ ሞት አደረሰው። ታመን በኃጢአት አልጋ ተኝተን ሳለ ከጎናችን ሳይለይ ያስታመመን አምላካችን ነው። እስከ መጨረሻው ድረስ በኃጢአት የከረፋነውን ሳይጠየፍ ተጠግቶ ቁስላችንን በቁስሉ ያከመን መድኃኒታችን ኢየሱስ ክርስቶስ ነው። ሊያክመን መጥቶ እንኳን እኛ አልተቀበልነውም። ቁስላችንን ሳይጸየፍ የቀረበንን ፈጣሪያችንን መታ ነው። ኑ ላድናችሁ ሲለን በመስቀል ላይ ሰቀልነው። ሐኪሙን የሚሳደብን የሚማታ በሽተኛ እንደምን ያለ ነው? የበሽታውን ስድብና ድብደባ ታግሶ በትጋት የሚያክም ሐኪም እንደምን ያለ ነው? ለዚህ ሳንክሮ ይገባል። ወዳጄ ሆይ፣ ፍቅር በደስታ ጊዜ ኖሮ በሐዘን ጊዜ የሚጸና፣ በደስታ ጊዜ አብቦ በደዌ ጊዜ የሚፈካ፣ በሰላም ጊዜ ተኮትኩቶ በጭንቅ ጊዜ የሚበቅል ረቂቅ የአምላክ ስጦታ ነው። ታዲያ ወዳጄ ሆይ፣ በፍቅርሽ ተይዣለሁ ያልካት ሚስትህ ያማረ መልኳ በድንገት ቢጠፋ ብለህ የምትጨነቅ ከሆነ እንዴት እወዳታለሁ ልትል ትችላለህ? ጤናዋን አጥታ አልጋ ላይ ብትተኛ ጥላት ለመሄድ የምታስብ ከሆነ እንዴት እወድሻለሁ ልትላት ትችላለህ? እህቴ ሆይ፣ አንቺስ ብትሆኚ ጸባዩ እንዳለ ተለውጦ ቢንቅሽና ቢያቃልልሽ ትተሽው ለመሄድ የምታስቢ ከሆነ እንዴት ዓይኑን እያየሽ እወድሃለሁ ትይዋለሽ? ቢመታሽ እንኳን ምቱን ታግሰሽ እርሱን ለማከም ካልፈቀድሽ እንዴት አፈቅራለሁ ትይዋለሽ? ፍቅር ይታገሳል። የማትታገሱ ከሆነ እንዴት ፍቅር ይዞኛል ትላላችሁ? አምላክ ያሳየንን ፍቅር ለሌሎች በመስጠት ክርስቶስን ልንመስለው ይገባናል። እህቴ ሆይ፣ ወዳጅሽ በክፉ ሱስ ተጠምዶ በትዕቢትና በንቀት ልቡ ተነድፎ ቢያንቋሽሽሽ ለእርሱ የምትሰጪው ፍቅር እንዲጎድል አትፍቀጂ። የፈለገ ተለውጦ የማታውቂ ሰው ቢሆንብሽ ለእርሱ የምትሰጪውን እንክብካቤ በትጋት ፈጽሚ። ያለ ንግግር ፍቅርሽን የሚነግሩትን ዐይኖችሽን ከዐይኖቹ አታንሺ። ወንድሜ ሆይ፣ የሚስትህን የምትወድላት ጸባያን ረስታ ደረቅና የምታውክ ብትሆንብህ እንኳን በስስት የምታያት በፍቅር መመልከትን አትንፈጋት። አምላክስ በሕመማችን ጊዜ ዓይኑን ከእኛ ድንገት ቢያነሳ ኑሮ ወድቀን እንደምንቀር አንተም ዓይንህን ከሚስት ላይ አታንሳ። ጌታ በፍጹም ፍቅር ወዶናልና እርስ በርሳችሁ በሚያስታግሰው እውነተኛ ፍቅር ተዋደዱ፣ በፍቅርም ቃል ተነጋገሩ እንጂ አትቆጡ ይለናል። ቸሩ አምላካችን እግዚአብሔር ሆይ፣ የአፍ ብቻ ሳይሆን የልቦና፣ በመናገር ብቻ ሳይሆን በተግባር የምንገልጸው እውነተኛ ፍቅርን ስጠን።
ልጅ እዛ ጋ ሆነሽ ንገሪኝ እስኪ፣ ከአባባ ጋር ሆኖና የተፈጠረው እንዳለ ንገሩኝ።
ይኸውልሽ ሳታለቅሽ ይኸውልሽ እኔ አልቃሻ ልጅ የለኝም።
ማማዬ። ማማ ቆይ አይደለም ንገሪኝ፣ ምንድን ነው?
ያለኝ ልጅ
ቆይ ቆይ፣ አንተ ምንድን ነው ማዬ የሆንሽው? ንገሪኝ እስኪ፣ ምንድን ነው የሆንሽው እናቴ? እ?
አንቺ ምን እንዳልሽኝ ልንገርሽ።
እሺ አንቺ እሺ፣ የኔ ጥፋት ምንድን ነው?
ማርያም አንቺ ነው ያቀፈችው አልሽኝ።
ስትጠይቀኝ አዎ ማንን ነው ያቀፈችው እዚህ ጋር እመቤቴ ማርያም ማንን አቀፈች ስትይኝ አዎ ብያለሁ፣ አንቺን ነው ያቀፈችው አልኩሽ።
ውሸት እንደሆነ አውቄያለሁ፣ ግን እኔ
አይደለም ማማ፣ ይኸውልሽ በመንፈስ አንቺን አቅፋለች፣ በስጋ ደግሞ ጌታ ኢየሱስ ክርስቶስን ነበር ያቀፈችው።
ቆይ ታሪኩን እኔ ልናገር የተፈጠረውን። እሷ እኮ እኔ እኮ ባቅ
እሷ ይኸውልህ ለምን እንደዚህ እንዳልክ ታውቃለህ? ራሱ እኔ እሷ ነች መታቀፍ የፈለገችው፣ እመቤቴ ላይ መሆን የፈለገችው።
ማብራሪያ ሰጠችኝ። ከዛ በኋላ እኔ ከዛ መጨረሻ ላይ እንደምንም ብዬ ነው ነገሩ የተረጋጋው።
እሺ።
እዛ ጋር ያለው ስዕል ማርያም ማንን ያቀፈችኝ አለች። ማንን ያቀፈችው አለችኝ።
እሺ።
እንግዲህ ያው እያየሽኝ ነው፣ ከስራ ላይ ነው የጠየቀችኝ እና በደንብ አላስተዋልኩም። ኢየሱስ ነው ብዬ ወደ ስራ ገባው።
እሺ።
ዞር ስል እዛ ጋር ኩርፋ ቁጭ ብላለች።
እሺ።
ምን ሆነሽ ስላት ለቅሶ በለቅሶ ቤቱ ተቀወጠ። እኔ ምን ሆነሽ ነው? እኔ መታቀፍ ፈልገው ብቻዬን ነው አለች። እንዴ ምን ማለት ነው ብቻዬን? እኔ ደግሞ ትንሽ ሾጥ ያደረገኝ የለም፣ ማርያም ብቻዬን ልታቅፈኝ ነው ፈልገው። እንዴ እንዴት እንደዚህ ያለሽ?
እኮ እንደዛ ስለምትለኝ ነው እኮ።
ማርያም እኮ የሁላችንም እናት ነች። አልፈልግም፣ የእኔ እናት ብቻ ነው የምፈልገው አይደል አልሽኝ? እንዴት ትሆናለች ብዬ አስረዳሁሽ።
እንደሱ አላልኩም። የእናንተ እና የእግዚአብሔር እናት አልመሰለችኝም አልኩት።
እመቤቴ ማርያም አንቺ የምትመስልሽ የአንቺ እናት ብቻ ናት
አለች።
እና የሌሎቹ ብቻ እናት ነው የመሰለችኝ እንጂ የእግዚአብሔር አልመሰለችኝም።
የእግዚአብሔር እናት አትመስልሽም እመቤቴ ማርያም? አንቺም የእግዚአብሔርም እናት እኮ ነች። የሁላችንም እናት እኮ ነች እመቤቴ ማርያም።
አንድ ቀን እንደሱ ብዬ ነግሬሻለሁ።
ምን ብለሽ ነው የነገርሽኝ?
የእሷ የአንቺ ብቻ ነች ብላ እናቴ ነግራኛለች፣ ዋሽታኛለች ብላ አለቀሰች።
እንዴ እኔ የአንቺ ብቻ ነች። አሀ እንግዲህ ወይ እንደዚህ አስጨንቃኝ ሆነ።
ከዛ ለምን ሲባል ምክንያቱም አንቺን ስወልድሽ እመቤቴ ማርያም ሆዴ ውስጥ አስቀምጣሻለች ብላኛለች። እኔን የታቀፈችው ለምን ሌላ ሰው አልከኝ ብላኝ እሪ። ይሄ ነው ታሪክ።
እኮ ማዬ ይኸውልሽ እውነት ነው። እመቤቴ ማርያም ነች እዚህ ውስጥ ያስቀመጠችልኝ እ?
እመኝም ፀጉር ቤት ያለችው ነገራኛለች እንደሱ ብላ።
እኮ ምን አለችሽ?
ተመሳሳይ ነው።
ምን አለችሽ?
ኢየሱስ ነው ያቀፈችው አለችኝ።
አንቺ ደግሞ የፈለግሽው አንቺን እንድታቅፍሽ ነው እመቤቴ ማርያም እንጂ ኢየሱስ እንድታቅፈው አልፈለግሽም።
አዎ።
ኢየሱስ እኮ ልጇ ነው ማዬ። አንቺም ልጇ ነሽ፣ ኢየሱስም ልጇ እኮ ነው።
ባይሆን ደስ ይለኛል።
የአንቺ ልጅ ብቻ የእሷ አንቺ ነሽ የእሷ ልጅ መሆን የፈለግሽው። በቃ እመቤቴ ማርያም የአንቺ ነች፣ የአንቺ እናት ነች። በቃ አለቀ። እሺ የአንቺ እናት ነች። እሺ ሲገባሽ ይገባሻል። ስታጭ
ሳስረዳት ማለት ነው። እኔ ደግሞ ሀገር logic ብዬ አንቺንም እኮ ወልዳሻለች፣ እኔንም ወላ no ሴትን የሚወልደው ሴት ነው፣ የአንተ እግዚአብሔር ነው አለችኝ።
Logic አይደለም። እማዬ እሺ የአንቺ እናት ነች። እሺ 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 ፍቅሬ ፍቅሬ የአንቺ እናት ነች። እሺ አይዞሽ። እሺ እናቴ በቃ ማመን ነው።
እሺ። ሳንቲም አግኝቻለሁ እዚህ ውስጥ።
እሺ ሳንቲም ልጅ እማዬ።
ብቻ ይስማ።
አንዱ የእንትን ነው የዘፈን፣ አንዱ ደግሞ የልክ ዳቦ።
ማየ።
የልክ ዳቦ።
ማዬ ማመን ብቻ ነው የሚጠበቅብን። እመቤቴ የአንቺ እናት ነች። በቃ አለቀ። እሺ እሺ።
አይ ከዛ በኋላ እኮ በስንት ጭቅጭቅ በኋላ እኮ የአንተ የፍሬና የኔ በሚል እኮ ተስማምተናል።
የሶስታችን
አሁን ቀስ ብሎ ከግለሰብ ወደ ቤተሰብ መጥቷል። ቀስ ብሎ ወደ ዓለም እንመጣለን። አሁን ጊዜው አይደለማ።
በቃ በጊዜ እሺ እሺ እናቴ እመቤቴ በጣም ትወድሻለች።
አሁን ተስማምተሻል።
እሺ።
ግን እኔ ማለት ነው የማሚንና የባቢን አባትና እናት ስማቸውን ነገርኩ።
አወቅሽው አይደል? ከዛ በኋላ እኮ በስንት ተርተራ እኮ ተጀመረ። እነሱ ማን የወለዳቸው እናታቸውን ነገር እያለች አይደለችም የሚለውን defend አደረገች።
በቃ የማን በቃ አንቺ ነሽ እመቤቴ ልጅ አንቺ ብቻ ነሽ። እሺ እሺ እናቴ።
በጣም ደብሮኛል ግን።
ለምን ደበረሽ? ለምን የደበረሽ?
የእሱ እናት ስለሆነች።
የማን ናት?
የእግዚአብሔር።
እመቤቴ ማርያም የእግዚአብሔር እናት ስለሆነች። እማዬ እግዚአብሔር እኮ ምንድን ነው ብዬሻለሁ። እግዚአብሔር ምንድን ነው?
ኃያል
ኃያል ነው። እግዚአብሔር የሁላችንም አባት ነው። ከዛ እሱ ደግሞ የእመቤቴ ልጅ ነው። የአንቺም እናት ነች እመቤቴ። ለሁላችንም እኮ ትበቃለች እመቤቴ። እሺ እሺ፣ በቃ ነይ። የአንቺ ብቻ እናት ነች። እሺ ነይ በቃ።
እኔ የተመረጥኩ ሰው ነኝ። ተከተይኝ ዝም ብለሽ።
ሎቱ ስብሐት። ምነው የኔ ልጅ እንደው ኮቴም የለሽ?
አባ ተለያየን፣ በቃ።
እኮ ከማን ጋር?
ተለያየን አባ።
እኮ ከማን ጋር የተለያያችሁ?
ምን ያልተፈጠረ ነገር አለ አባ? ዛሬ ያየሁት ራእይ ከሌላው ቀን ለየት ያለ ነው። ምን አየው መሰሎት አባ? ቤተ ክርስቲያን ውስጥ ለንግስ የመጣ ሕዝብ ተሰብስቦ ካህናቱ አጅበውኝ ዲያቆናቱ መጎናጸፊያ ለብሼ ታቦት ተሸክሜ እርሶ ከፊት ማዕጠንት ይዘው እየመሩኝ ህዝቡ እልል እያለ ቤተ ክርስቲያኒቱ ስዞር ነው ያደርኩት። ተመረጥኩኝ ማለት እኮ ነው አባ።
እውነትም ተለያይተናል የኔ ልጅ፣ እውነትም ተለያይተናል።
እንዴ ታቦት ተሸከምኩኝ እያልኩት።
እውነቱን ነው። እስከ መቼ በሁለት ሀሳብ ታነክሳላችሁ ያለው የኔ ልጅ አልሆንሽ ወይ ከመንፈሳዊ አልሆንሽ። እንግዲያውስ እስቲ ልንገርሽ፣ አንቺ በካህናቱ ታጅበሽ ቤተ ክርስቲያን መዞርሽ አንቺ ሞተሽ ቤተ ክርስቲያኑን አጽምሽ እየዞረ ነው አስክሬንሽ። እኔ ማጥንት ያዝኩት ፍታት እያደረግኩልሽ ነው የኔ ልጅ። አጅበውሽ እልል የሚሉት የኔ ልጅ አንቺን ለአንቺ የሚያለቅሱ ዋይ የሚሉ ናቸው። እባክሽን የኔ ልጅ።
አባ።
እግዚአብሔር።
እኔ ምንም አይነት ህልም አላየሁም። አባ ህልም መፍታት ይችላሉ ወይስ አይችሉም የሚለውን ለማወቅ እንጂ ምንም ህልም አላየሁም። አይ።
የኔ ልጅ መንበረ ማርያም።
አንተ ታይበት እኔ ልደበቅ፣ በአገልግሎቴ ብቻህን ድመቅ። መዝሙሬ ካንተ ስብከቴ ካንተ፣ ከኔ አንዳች የለኝም ያንተ ለአንተ። ክበር ባለኝ ነገር፣ ክበር ባለኝ ነገር፣ የለም ከኔ ምለው ሁሉም ካንተ ነው። የለም ከኔ ምለው ሁሉም ካንተ ነው።
ሐሰትን ቢዘራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢዘራ።